ባለብዙ ገጽታው የመጨረሻው የኢትዮጵያ ንጉሥ በተጓዙባቸው የዓለም ክፍሎች ሕዝብ ግልብጥ ብሎ ወጥቶ በአድናቆት ተመልክቷቸዋል። አንዳንዶች ሊነኳቸው ተሻምተዋል። ሌሎች አይቷቸው አልቅሰዋል። ንግግሮቻቸው የሬጌ ዘፈኖች ማድመቂያ ሆነዋል። ፎቶዎቻቸው የቃል ኪዳኗ ምድር መግቢያ ተብለው በጥቁሮች ዘንድ ተበትነዋል። የሐረር ኤጀርሳ ጎሮ ተወላጁ ንጉሥ ለኢትዮጵያ የረጅም ዓመታት ንጉሥ፣ ለአፍሪካም አንጋፋ መሪ ነበሩ። ቀዳማዊ አጼ ኃይለ ሥላሴ የዓለም መነጋገሪያ መሆን የጀመሩት ወደ ስልጣን ከመጡበት ጊዜ አንስቶ ነው። የአውሮፓውያኑ ህዳር 2 1930 በዓለ ሲመታቸው የጃማይካዊ ፖለቲከኛና ሰብአዊ መብት ተሟጋች ማርከስ ሞሳይ ጋርቬ ትንቢት መፈጸሚያ ሆነ። ጋርቬ በአፍሪካ ጥቁር ዘውድ ሲደፋ ተመልከቱ ያለበት ትንቢት በአጼ ኃይለ ሥላሴ የንግስና ስርዓት ፍጻሜውን ማግኘቱ ተነገረ። ኒውዮርክ ታይምስን የመሳሰሉ የምዕራባውያን መገናኛ ብዙሃን መነጋገሪያም ሆነ። አንዳንዶች ለሀገራቸው ባመጧቸው ለውጦች ተራማጅ ሲሏቸው ይሰማል። ጃንሆይ የሀገሪቱን ስርዓተ መንግስት ወደ ተማከለ አስተዳደር በማምጣት፣ ዘመናዊ ትምህርትን በማስፋፋትና የከፍተኛ ደረጃ ትምህርትን በማስጀመር ተሳክቶላቸዋል ይሏቸዋል። ሌሎች ደግሞ የጭቆና አጋፋሪ ያደርጓቸዋል። ባላባቶች፣ ጭቃ ሹሞችና መኳንንቶች አርሶ አደሩን ከሰው በታች አውርደው እየገዙበት፣ በርካቶችም በባርነት፣ ድህነትና ጭቆና ቀንበር የማቀቁበት ስርዓት መሪ አድርገው ያዩቸዋል። በንግግሮቻቸው መረር ያለ ቃል ከመናገር የሚቆጠቡት አጼ ኃይለሥላሴ የተነሳባቸውን አመፅ ለመጨፍለቅ ነፍጥ ከማንሳት ወደ ኋላ የማይሉ መሪ ነበሩ የሚሏቸውም አሉ። እነዚህ ሰዎች በጎጃም፣ ባሌና ትግራይ የአርሶ አደሮች አመፅ አንጻር ንጉሱ ያነሱትን ነፍጥ በማሳያነት ይጠቅሳሉ። መፈንቅለ መንግስት ሞክረውባቸዋል የተባሉትን መንግስቱና ገርማሜ ነዋይ በስቅላት መግደላቸው እንዲሁም የኤርትራ ሽምቅ ተዋጊዎች ላይ የፈጸሟቸውን ግድያዎችንም የጭካኔ ገጽታቸው ማሳያ ያደርጋሉ። ንጉሱ በሌላው ዓለም ምናብ የተሳሉበት ገጽታ ግን ፍጹም ይለያል። በ1920ዎቹ የባርነት ስርዓትን ከሀገራቸው በማስወገዳቸው አጼ ኃይለሥላሴን ዓለም ያስታውሳቸዋል። ንጉሱ በዚህ እርምጃቸው ሀገራቸው የዓለም መንግስታት ህብረት የሆነው League of Nation ን እንድትቀላቀል አድርገዋል። በአውሮፓውያኑ 1945 ኢትዮጵያን የተባበሩት መንግስታት መስራች አባል መሆን አስችለዋል። ጀርመን በሁለተኛው የዓለም ጦርነት ማግስት በ1947 በቁርና ረሃብ በተጠቃችበት ወቅት የኢትዮጵያ እርዳታ እንዲደርስላት አድርገዋል። ለጀርመን ሕዝብ 200 ሺህ ዶላር የሚያወጣ ቡናና ብርድ ልብስ አበርክተዋል። በርዕዮተ ዓለምና በአፍሪካ ዕጣ ፈንታ ተከፋፍሎ የነበሩ የአፍሪካ መሪዎችን በውጭ ጉዳይ ሚኒስትራቸው ከተማ ይፍሩ አማካኝነት ለማስታረቅ ጥረዋል። በመጨረሻም የአፍሪካ አንድነት ድርጅት በግንቦት 25 1967 ለመመስረቱ ወሳኝ ሚና ተጫውተዋል። የመጀመሪያው የድርጅቱ ሊቀመንበርም ሆነዋል። ከዓለም ጫፍ እስከ ጫፍ ተጉዘዋል። በዓለም መድረክ የተከበሩ መሪ ሆነውም ኖረዋል። በአሜሪካው ፕሬዝደንት ጆን ኤፍ ኬኔዲ እና በፈረንሳይ ፍራንሲስ ቻርልስ ደጎል ቀብር ተከብረው የፊት ለፊት ወንበር ከተሰጣቸው መሪዎች አንዱ ሆነዋል። በፋርስ 2500 ዓመታትን ያስቆጠረ ስርወ መንግስት በዓልን በኢራኑ ሻህ መሐመድ ረዛ ፓህላቪ ግብዣ ታድመዋል። በውጭ ዲፕሎማሲያቸው ስኬታማ የነበሩት ንጉሥ በሀገር ውስጥ የስርዓት ለውጥ ለማምጣት ግን አልፈቀዱም። የሀገሪቱን ህገ መንግስት ለመለወጥና ለማሻሻል አልተስማሙም። ያም የተማሪዎችና ጭሰኞች ተቃውሞ አስነሳባቸው። በሀገሪቱ የተከሰተው ድርቅም ተቃውሞውን አባባሰባቸው። በመጨረሻም በ1966ቱ ወታደራዊ መፈንቅለ መንግስት ስርወ መንግስታቸው አከተመ። የታይም መጽሔት የሁለት ጊዜ የዓመቱ ምርጥ ሰው፣ የምዕራቡ ዓለም መገናኛ ብዙሃን መነጋገሪያ፣ ሀገራት በስማቸው መንገዶችን፣ ጎዳናዎችንና ትምህርት ቤቶችን የሰየሙላቸው የጃማይካውያኑ ጃ፣ የአፍሪካ አንድነት ድርጅት አባት፣ የጥቁሩ ዓለም ነጻ አውጪና የኢትዮጵያውያኑ ጃንሆይ አጼ ኃይለሥላሴ የዛሬ 49 ዓመት ነሐሴ 21 ቀን 1967 ድንገት ማረፋቸው ተነግሯል።